በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከእኛ ጋር ጌታን በማምለክና በማክበር ይህንን የ10ኛ ዓመት በዓል የምታደርጉ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልን እንደ ጌታ በጎነት እንግዲህ በእነዚህ 10 ቀናት እናደርግ የነበረውን የጸሎት መርሃ ግብር ዛሬ የምናገባድድበት ዕለት ነው። ጌታ ምሕረቱን ስላበዛልን እንዲህ ባለ ሁኔታ በእውነትና በመንፈስ እንድናመልከው፣ ወደ እርሱ እንድንቃትት፣ እንድንማልድ፣ እንድንጸልይ፣ እንድናመሰግን እድሉን ለሰጠን ለአምላካችን ክብር ይሁን። እግዚአብሔር ይህንን ጸጋ ስላበዛልን እናንተም በእምነት በያላችሁበት አብራችሁን በመሆን ወደ ሰማይ አምላክ እጆቻችሁን ስለማንሳታችሁ፣ በፊቱም ስለመንበርከካችሁ፣ በፊቱም በግንባራችሁ ስለመውደቃችሁ፣ ስለመጸለያችሁ እግዚአብሔርን ስለ እናንተ እናከብራለን፣ እናመሰግናለን። እንደ ጌታ በጎነት እንግዲህ እንዲህ ባለ ሁኔታ የጀመርነውን የ10ኛ ዓመት መታሰቢያ ወይም ደግሞ እግዚአብሔር የሰጠንን እድል ምክንያት አድርገን እግዚአብሔርን የምናከብርበትን በዓል እንዲህ ባለ ሁኔታ እንቋጨው እንጂ ያው በጌታ ፊት ሁልጊዜም አብራችሁ እንደምትሆኑ እናምናለን። ዛሬ ደግሞ በዚህ ፍጻሜ የጸሎት ዕለት ስለ ወንጌል አደራ እግዚአብሔር ይህንን ታላቅ የወንጌል ኃላፊነት ተረክበው ለሌላው ማስረከብ ስለሚችሉ የታመኑ ሰራተኞች የምንጸልይበት ነው። ጳውሎስ ለወጣቱ ጢሞቴዎስ ካለው በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 7 ተጽፎ በምናነበው ክፍል ውስጥ ከምናገኘው በመነሳት የምንጸልይ ይሆናል። እንደ አጠቃላይ ወንጌል በቅብብሎሽ ነው እኛ ጋር የደረሰው። ለታመኑ ሰዎች ሰጥተዋል የቀደሙቱ። በዛ አይነት ሁኔታ ይኸው ላለፉት 2000 ዓመታት በምድራችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል እንዲህ ባለ ሁኔታ እየተሰበከ ኖሯል። ደግሞም ከኛ በኋላ ያለው ትውልድና አሁንም በምድሪቱ ይሄ እውነት ያልደረሳቸው ሁሉ እንዲደርሳቸው ይህን ኃላፊነት በታማኝነት የሚረከቡ አገልጋዮችን እግዚአብሔር እንዲጨምር ጌታ ኢየሱስ እንደነገረን እንጸልያለን። እንደምታስታውሱት የመኸሩ ጌታ የመኸሩን ሰራተኞች እንዲያበዛ ለምኑ ወይም ወደ መኸሩ ሰራተኞችን እንዲልክ ጸልዩ ብሎናል። ምክንያቱም መኸሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው ብሏል። ዛሬም እንደዚሁ ነው። የእግዚአብሔር ምሕረት የሚያስፈልገው፣ ወደ ወንጌል እውነት መምጣት ያለበት፣ ብርሃን የሚያስፈልገው፣ በጨለማ ውስጥ ያለ ሕይወት ጣዕም አልባ የሆነበት፣ ተስፋ ቢስ የሆነ በጣም ብዙ ነው። የዛ ነው ያህል የእግዚአብሔርን ስራ በመስራት እነዚህን ወደ ክርስቶስ የሚያሻግሩ ደግሞ ጌታ ኢየሱስ ያኔው እንዳለው ያኔም እንደተናገረው ጥቂቶች ናቸው። ስለዚህ ዛሬም ሰራተኞችን ያበዛ እንለምናለን፣ እንጸልያለን። በዚህ እምነትና ተስፋ በፊቱ እንሆናለን። የጸጋ ሁሉ ባለቤት ስለሚሰማን ጌታን እናከብራለን። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ ይላል። እግዚአብሔር ይመስገን። አሜን ብለን ተቀላቅለነዋል። ጌታ በነገር ሁሉ ማስተዋልን ይስጠን ለእኛም ቢሆን። ስለዚህ በዚህ ርዕስ በጌታ ፊት እንሆናለን፣ አብረን እንጸልያለን። በቴሌቪዥን የጸሎት መርሃ ግብር እንደሚካፈል ሰው ሳይሆን ወትሮ እንደምናስገነዝበው በሕያው እግዚአብሔር ፊት እንዳለን በአንድ ታዛ ውስጥ አብረን እንደተሰበሰብን በማሰብ በእምነት ወደ እግዚአብሔር በጸሎት እንቀርባለን። የጌታ ጸጋ በነገር ሁሉ እንዲበዛልን ተስፋ አድርገን እንጸልያለን። ቅዱስ አባታችን ልዑል እግዚአብሔር እንድናመሰግንህ፣ እንድናመልክህ፣ ደግሞም እንድንማልድ፣ እንድንቃትት እንደ ቃልህና እንደ ምክርህ በፊትህ የምንሆንበትን ጸጋ እንድታበዛልን አባታችንና አምላካችን ሆይ በነገር ሁሉ እንድትረዳን እንለምንሃለን።
አሜን።
አንተ የሕይወታችን ጌታ፣ የነፍሳችን ጠባቂ አባታችን፣ አምላካችን፣ ረድኤታችን ነህ። እናመሰግንሃለን።
አሜን።
ጌታችንና አምላካችን ሆይ የጸጋ ሁሉ ባለቤት አንተ ነህ። ከፍ ከፍ እናደርግሃለን። ጌታ ሆይ አሁንም በፊትህ በጸሎት በምናቀርበው ነገር ሁሉ ተግተን በፊትህ እንድንጸልይ ሕያው መንፈስህ በማይነገር መቃተት ድካማችንን እንዲያግዝና በፊትህ እንዲያበረታን ጌታ ሆይ ጸጋህ ያለመከልከል እንዲበዛልን እንለምንሃለን። ስለሰማህንና ስለተቀበልከን እናከብርሃለን። ቅዱስ እግዚአብሔር ክብር ላንተ ይሁን፣ ምስጋና ይድረስህ። ዓይኖቻችንን የገለጥክ እንድናውቅ የረዳህን ይህን የወንጌል አደራ ጌታ ሆይ ካንተ መዳፍ ተቀብለን በፊትህ እንድንቆም ምሕረትህን ያበዛህልን፣ ሳናይህ እንድንወድህ ሳንዳስስህ እንድናውቅህ ጌታ ሆይ እድሉን የሰጠህን የጠራህን ዓይናችንን የገለጥክ ልባችንን የከፈትክ እንደ ሳውልም እንደ ልድያም ያደረከን የአንተ ያደረከን ጌታ ክብር ላንተ ይሁን።
አሜን።
እናመሰግንሃለን አቤቱ፣ እናመሰግንሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን።
አሜን። አሜን።
ዓይኖቻችን ስለ መገለጣቸው እናመሰግንሃለን።
አሜን።
የእውቀትህን የእውነትህን ሽታ እንድንለይ ስለ መረዳታችን እናመሰግንሃለን።
አሜን።
በፊትህ እንድንሆን ጌታ ሆይ እንድናመልክህ ደግሞም ይህን የወንጌል አደራ ተሸክመን እየቃተትን በፊትህ እንድንሆን ምሕረትህን ያበዛህልን እናመሰግንሃለን።
አሜን።
እዚህ ስለ ቆምነው በስምህ ጌታ ሆይ ስለተጠራነው ስለምናገለግልህ ስለኛ ደግሞም በየጓዳቸው በፊትህ በንብርክካቸው ስለሚሄዱ የምድሪቱ መጎብኘት ተስፋ ስለሚያደርጉ የብዙ ሰዎችን መዳን ስለሚናፍቁ ወንጌል በእውነትና በመንፈስ እንዲሰበክ ጌታ ሆይ አንተን ተስፋ አድርገው ስለሚቃትቱና ስለሚሮጡ ስለ ብዙዎች እናመሰግንሃለን።
አሜን።
አሁንም በፊትህ ስላሉ ወንዶችና ሴቶች ልጆች እናመሰግንሃለን።
አሜን።
በእምነት ስለሚጸልዩ በተከፈተ ሰማይ በፊትህ ስለሚሆኑ መንፈስህ አንደበታቸውን ስለሚያከናውንላቸው በእውነት ጌታ ሆይ በፊትህ ስለሚተጉ በመንፈስ ቅዱስ በኃይልም አቅም አግኝተው አንተን ስለሚያመልኩ ሰዎች ክብርና ምስጋና ኃይልም ላንተ ይሁን።
አሜን።
ይሄን እድል የሰጠህን አንተ ነህ ጌታ ሆይ፣ ምስክሮች ያደረግከን አንተ ነህ። አባታችን እንዳናፍርብህ ክብርህን እንድናይ እንድናስተውልህ ካንተ በላይ ክቡር ካንተ በላይ ቅዱስ ካንተ በላይ ሕያው እንደሌለ እንድንረዳ የረዳህን ከምትበልጠው ካንተ ጋር እንድንወግን ልባችንን በፍቅር የሳብክ ያንተ ያደረግከን ጌታ ክብር ላንተ ይሁን።
አሜን።
እናመሰግንሃለን። በምህረት የገዛህን እናመሰግንሃለን። በፍቅር የገዛህን እናመሰግንሃለን።
አሜን።
ያንተ ያደረግከን እናመሰግንሃለን። የዋጀህን እናመሰግንሃለን።
አሜን።
እንድናውቅህ እንድንረዳህ የረዳህን እናመሰግንሃለን።
አሜን።
ከዚህ ጨለማ ዓለም ያዳንከን፣ እውነት ከሚመስሉ ውሸቶች ፈልቅቀህ ያወጣህን፣ በዘመናችንና በሕይወታችን ጌታ ሆይ ከተተበተብንባቸው ልክ ካልሆኑ ነገሮች የታደግከን አንተ ነህ። እናመሰግንሃለን፣ እናመሰግንሃለን።
አሜን።
አባብለህ በፍቅር ጌታ ሆይ ወደ ማንነት ያስጠጋህን፣ ጠላት ለክፋት ያደረገውን ለጥቅም አድርገህ ገንዘብ አድርገህ ያስቀረህን የዋጀህን የእኛ ጌታ ክብርና ምስጋና ለአንተ ይሁን።
አሜን።
እናመሰግንሃለን ጌታ ሆይ ቃልህ ሳይበረዝ ቃልህ ሳይደለዝ ቃልህ እንዲህ ባለ ሁኔታ በእጃችን እንዲሆን ይህንን እድል የሰጠህን የእኛ ጌታ እናመሰግንሃለን። ይህን ቅዱስ ቃልህን ጌታ ሆይ እንድናስተውለው ረዳህን። አቤቱ አምላካችን ሆይ ከሌላው ለይተን እንድናውቀው ቅዱሱን እንድንለየው ረዳህን። የቃልህን ደጅ ከፈትክልን፣ ማስተዋልን ሰጠህን። በቃልህ ውስጥ ያለውን ሕያው እውነት እንድናይ ዓይኖቻችንን አበራህልን። እናመሰግንሃለን ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ቃሌ ወጥቶ ሳይሰራ አይመለስም እንዳልክ እንዲሁ የሚሰራው ቃልህን ሰጠህን። በሁለት ወገን እንደተሳለ ስለታም ሰይፍ የሆነው ቃልህን ሰጠህን። ሕያው የሆነውን ቃልህን ሰጠህን ጌታ ሆይ ሰማይ ምድርን የፈጠርክበትን ቃልህን ሰጠህን። ዳግመኛ ጌታ ሆይ የወለደንን ሕያው ቃል ሰጠህን። የማይጠፋውን ዘር ሰጠህን። አቤቱ አምላካችን ሆይ በወንጌል የተሰበከላችሁ ይሄ ነው ተብሎ እንደተጻፈ ይሄንን ጌታ ሆይ ደቀ መዛሙርትህ የተናገሩትን የጻፉትን የሰበኩትን እንድንረዳው ረዳህን። እግዚአብሔር ሆይ እናመሰግንሃለን።
አሜን።
ክብር ለታላቅነትህ ይሁን።
አሜን።
የተወደዳችሁ በልዩነት ይህን የተረዳችሁ እግዚአብሔር በዚህ እንደባረካችሁ እንዳሳረፋችሁ የምታውቁ ለልዑሉ በእውነት የምስጋና መባ እንድታቀርቡ በፍቅር እንጋብዛችኋለን። እግዚአብሔርን አመስግኑት።
ልዑሉን አመስግኑ፣ ቅዱሱን አመስግኑ፣ የተባረከውን አመስግኑ፣ እድል የሰጣችሁን አመስግኑ። ጻድቁን ማወቅ ማስተዋል ነው ተብሎ እንደተጻፈ ጽድቁንም ጻድቁንም ስለለየ ነው፣ ቅዱሱን ስለለየ ነው፣ የከበረውን ስለለየ ነው፣ እውነተኛ የሆነውን ስለለየ ነው፣ ስለተረዳ ነው፣ ስላስተዋል ነው፣ ስላመን ነው። ይሄን ጌታ ከፍ ከፍ እናደርጋለን፣ እናመሰግናለን። እግዚአብሔርን አመስግኑ። የምስጋና ጸሎት እናደርጋለን። በእውነት እግዚአብሔር እንዲህ ላለው እድል እንደ ምሕረቱ መጠን ስለረዳን፣ ከሰው ሳይሆን ከሱ ይሄን የወንጌል አደራ ስለተቀበልን፣ እግዚአብሔር እኛም በልዩ ልዩ መንገድ አስተምሮ ለዚህ ስላበቃን፣ እናንተንም ይሄን እውነት በመስማት አብራችሁን የተሰለፋችሁትን በወንጌል እውነት በኩል ስለመጠራታችሁ፣ ይሄንን ሕያው እውነት ስለመስማታችሁ በእውነት እግዚአብሔርን እናመሰግነዋለን። ከወንድማችን ከአዲስ ጋር በዚህ ርዕስ እንጸልያለን። የምስጋና ጸሎት፣ ያልተበረዘውን፣ ንጹሕ የሆነውን፣ የከበረውን፣ የእግዚአብሔር የሆነውን፣ ቅዱሳን በመንፈስ ቅዱስ ተቃኝተው የተናገሩትን፣ የሰበኩትን፣ የጻፉትን እንድንረዳ ለረዳን ለአምላካችን ክብርን እናቀርባለን፣ እናመሰግነዋለን። ከወንድማችን ከአዲስ ጋር እንጸልያለን።
ምስጋና የሚገባ አምላካችን እግዚአብሔር፣ በሰማያት የምትኖር፣ ሁሉን የምትገዛ ጌታ፣ በኢየሱስ ክርስቶስ ስም ጌታ ሆይ ከደስታ ጋር ከምስጋና ጋር በዚህ ሰዓት ጌታ ሆይ ከሚጠሩ ሁሉ ጋር አንድ ላይ በፊትህ እንቆማለን። እናመሰግንሃለን፣ እናከብረሃለን። ጌታ ሆይ ከፍ ከፍ እናደርግሃለን። አንተ ብቻ በዙፋንህ ላይ ያለህ፣ ሁሉን የምትገዛ፣ አንተ ብቻ ምስጋና የሚገባህ፣ አንተ ብቻ ክብር ልትቀበል የሚገባህ፣ ፍጥረት ሊሰግድልህ የሚገባ፣ ሊያመልክህ የሚገባ፣ በሰማያት የምትኖር ጌታችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። የፈጠርከን አንተ ነህ፣ ያዳንከንም አንተ ነህ፣ ሕያው ያደረግከንም አንተ ነህ። ጌታ ሆይ በዚህ ሰዓት በፊትህ እንድንቆም ምሕረት ያበዛህልን አንተ ነህ። እናመሰግንሃለን። ስለተከፈተልን ደጅ ጌታ ሆይ፣ ስለበራልን ብርሃን ዛሬ ጌታ ሆይ አንተን ልናመሰግን በፊትህ ቆመናል። ጌታ ሆይ ስለላክልን ቃል፣ ስለተፈወስንበት፣ ወደ እኛ ጌታ ሆይ ስለመጣው ስለ ድምፅህ፣ እግዚአብሔር ሆይ ስላወቅነው እውነት አንተን ልናመሰግንህ ጌታ ሆይ በፊትህ እንቆማለን። ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ ጨለማችን ስለተገፈፈ፣ ጌታ ሆይ ከድቅድቅ ጨለማ ስለወጣን፣ ጌታ ወደ ብርሃን ስለመጣን፣ ስለፈለስን፣ ጌታ ሆይ በእኛ ላይ በአይምሯችን ውስጥ ጌታ ሆይ የተሰገሰገውን፣ ጌታ ሆይ ብዙ ውሸት፣ ብዙ ተረት፣ ጌታ ሆይ ብዙ የትውልዶች ታሪክ ወደ አንተ የማያደርስ፣ ጌታ ሆይ ከአባቶቻችን የወረስነው ብዙ ከንቱ ነገር የተሸከምነውን እኛን ጌታ ሆይ ነፃ ስላወጣህበት ስለ ቃልህ፣ ስለሚፈውሰው ጌታ ሆይ ስለ ቃልህ ጌታ ሆይ እናመሰግንሃለን። ከዘላለም ጨለማ ከጥልቅ እኛን ጎትተህ ስላወጣህበት ስለ ሕያው ቃልህ ጌታ እግዚአብሔር አባታችን ሆይ ምስጋና ይገባሃል። አስታውሰን ጌታ ሆይ አንተን እናመሰግናለን። ማንም ነፃ አላወጣንም ጌታ ሆይ፣ ጌታ ሆይ ማንም ይህን ብርሃን አልሰጠንም። በቃልህ ግን ብርሃን አለ። ጌታ ሆይ በጨለማ ላይ የሚያበራ፣ ጨለማ ያላሸነፈው ጌታ ሆይ ድንቅ ብርሃን ወደ ሕይወታችን ስለመጣ፣ በቃልህ የተገለጠውን እውነት መረዳት እንድንችል ዓይኖቻችንን ስለከፈትካቸው እግዚአብሔር አባታችን ሆይ እናመሰግንሃለን። በእውነት እግዚአብሔር ሆይ የብዙዎችን ዓይኖች ገልጠሃል፣ የብዙዎችን ጨለማ ገፈሃል። ጌታ ወደ ካለማወቅ አንተን ወደ ማወቅ አምጥተኸናል። ያ ወራት አልፏል፣ ለብዙዎች አልፏል። ጌታ ሆይ እናመሰግንሃለን። ዛሬ ምስጋና አለን ጌታ ሆይ ስለወጣን፣ አንተን ስላወቅን፣ ጌታ በብርሃን ስላለን፣ ጨለማችን ስለተገፈፈ፣ ያኛው ወራት ስላለፈልን፣ ጌታ ሆይ የመዳከር፣ ጌታ ሆይ አንተ ጋር ያለመድረስ፣ ጌታ ሆይ የጨለማ ያ ወራት ስላለፈልን እግዚአብሔር ሆይ ዛሬ በብርሃን ሆነን እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ ምስጋና ይብዛልህ። ከፍ ከፍ እናደርግሃለን። ብዙ ምስጋና ጌታ ሆይ ካዳንካቸው፣ ከዋጀሃቸው፣ ከተቤዥካቸው፣ ይሄ እውነት ከበራላቸው ከወንዶች፣ ከሴቶች፣ ከልጆችህ ጌታ ሆይ ለአንተ ምስጋና ይሁን። ከፍ ከፍ እናደርግሃለን። እግዚአብሔር ሆይ በዚህ ዘመን በቃልህ እውነት ስለተገኙ ስለ ብዙዎች ክብር ላንተ ይሁን። በቃልህ ነፃ ስለወጡ ጌታ ሆይ ወደ መንግሥት ስለፈለሱ፣ ጌታ ሆይ ከጨለማ ስልጣን ስለተላቀቁ፣ ሕይወታቸው በቃል ስለተስተካከለ፣ አርነት ስለሰጣቸው ስለ ብዙዎች እናመሰግንሃለን። ጌታ ሆይ በቃልህ እግዚአብሔር ሆይ ከሞኝነት፣ ከተላላነት፣ ከኃጢአተኝነት፣ ከርኩሰት ጌታ ሆይ ነፃ ስላወጣሃቸው ስለ ብዙዎች ክብር ላንተ ይሁን። እግዚአብሔር ሆይ በእውነት እናመሰግንሃለን፣ በእውነት እናከብረሃለን። ይዘን ጌታ ሆይ እንስመው የነበረውን ቅዱስ መጽሐፍ በውስጡ ያለውን እውነት እንድናውቅ እንድንረዳ ጌታ ሆይ የሚመራንን የሚያስተምረንን ቃል፣ ነፃ የሚያወጣንን የጽድቅ ቃል፣ ጌታ ሆይ የሚያድነንን የእውነት ቃል ስላበራህልን እግዚአብሔር ሆይ አንተን እናመሰግናለን። ለይተን እንድናውቅ ዓይናችን ስለተገለጠበት ቃል፣ የተዋረደውን ከከበረው ጌታ እንለይበት ዘንድ በልባችን ውስጥ ስላኖርከው ጌታ ሆይ ቃል፣ ጌታ ስለሰጠህንም የማስታረቅ ቃል፣ የደህንነት ቃል፣ የእርቅ ቃል እግዚአብሔር አባታችን ሆይ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር ሆይ የማይገባንን ብዙ የተማሩ አዋቂዎች ጌታ ሆይ ብዙ ሊቃውንት፣ ብዙ ጥበብ ያላቸው፣ አእምሮ ያላቸው፣ በጣም ያስባሉ የሚባሉ ብዙዎች እያሉ እግዚአብሔር ሆይ ለእኛ ግን ይሄ ብርሃን ስለበራ በጸጋ የሆነ በመገለጥ የሆነ አብርሆት ጌታ ሆይ ለእኛ ስለመጣልን፣ በመንፈስ ቅዱስ የሆነ መረዳት እግዚአብሔር ሆይ ስለሆነልን እናመሰግንሃለን። ወላጆቻችን ያልሰጡንን፣ ዘመናችን ያልሰጠንን ጌታ ሆይ ትውልዳችን ባህላችን ያላወረሰንን እግዚአብሔር ሆይ በዘሮቻችን መካከል ያልተገኘውን ድንቅ እውነት፣ የዘላለም እውነት፣ የትውልዶች ሁሉ ጌታ ሆይ መካከል ስትጠብቀው የነበረውን እውነት እግዚአብሔር ሆይ በዚህ ዓለም ሰው ያገኘው ዘንድ እግዚአብሔር ሆይ የመደብክለትን እውነት ስላገኘን እግዚአብሔር አባታችን ሆይ እናመሰግንሃለን። ብዙ ክብር ብዙ ምስጋና ለአንተ ይሁን። ከፍ ከፍ እናደርግሃለን። ጌታ ሆይ በቃልህ ደስ ይለናል። ጌታ ሆይ ዓይናችን በቃልህ ተከፍቷል። ጌታ ሆይ ጥበብና ማስተዋል በቃልህ ሆኖልናል። እግዚአብሔር ሆይ በቃልህ ደስ ይለናል። ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ እንዳለ ባሪያ እግዚአብሔር ሆይ በቃልህ ደስ ብሎናል። አንተን ስላገኘንበት፣ ሕይወት ስላገኘንበት፣ ጌታ መንፈስ ስላለበት ቃልህ፣ ሕይወት ስላለበት ቃልህ እግዚአብሔር አባታችን ሆይ እናመሰግንሃለን። በቃልህ የተገለጠውን እውነት ጌታችን መድኃኒታችን ኢየሱስ ክርስቶስን ስላገኘንበት ጌታ ሆይ ትምህርትና ጥበብ እናመሰግንሃለን። ጌታ ሆይ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃልና ተብሎ ጌታ ሆይ በቃልህ እንደተጻፈ ኢየሱስ ክርስቶስን አይተን አውቀን ማመን መዳን ጌታ ሆይ እንዲሆንልን ይሄን ቃል ስለሰጠህን እናመሰግንሃለን። ክብር ላንተ ይሁን። ለብዙዎች ይሄ የሆነ ጌታ ሆይ በዘመናችን የብዙዎች ዓይኖች ተገለጠ፣ በዓይኖቻችን አየን። ብዙዎች አንተን አወቁ፣ ካንተ ጋር ታረቁ፣ የኃጢአት ይቅርታን አገኙ። ጌታ እግዚአብሔር ሆይ ዳኑ፣ ነፃ ወጡ፣ አመለጡ። ጌታ ሆይ ሕይወታቸው ተስተካከለ፣ ከጨለማ ስልጣን ተላቀቁ፣ ሰዎች ሆኑ፣ ልባቸው ተመለሰ። እግዚአብሔር ሆይ ይሄ ስልጣን ኃይል ያለው ቃልህ በዘመናችን በአገልግሎታችን መካከል ተገልጧልና እግዚአብሔር አባታችን ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። እያሸነፈ ጌታ ሆይ ስለሄደው ቃልህ በምድራችን ላይ ብርቱ ሆኖ ጌታ ሆይ የሰውን ፍልስፍና የሰውን አስተሳሰብ ጌታ ሆይ እየረታ፣ ጌታ ሆይ ሐሰትን እያሸነፈ ድል እያደረገ ጌታ ብዙዎችን እየማረከ እየሄደ ስላለው ስለዚህ ክቡር ቃልህ ጌታ ስላንተ ዘላለማዊ እውነት እናመሰግንሃለን። ክብር ይሁንልህ። በዚህ ስለተጎበኙ በዚህ ስለተነኩ ወገኖቻችን ሁሉ እግዚአብሔር ሆይ አንተን እናመሰግናለን። በዚህ ሰዓት ከሚፈሩ ሁሉ ጋር ጌታ ሆይ ይኸው ምስጋናችንን ተቀበለን፣ አምልኳችንን ተቀበለን፣ ውዳሴያችንን ተቀበለን። እናመሰግንሃለን። ጌታ ሆይ አንተ ይህንን በሕይወታችን አድርገሃልና ተመስገን። ጌታ እግዚአብሔር ክብር ላንተ ይሁን። ከፍ ከፍ እናደርግሃለን። በምትወደው በልጅህ በኢየሱስ ክርስቶስ ስም ምስጋናና አምልኮ በፊትህ አቀረብን። አሜን።
አሜን። ክብርና ምስጋና ለስሙ ይሁን። ደግሞ በፊቱ እንሆናለን። Hello hello።
ደግሞ በፊቱ እንሆናለን። እግዚአብሔር ይህንን የወንጌል አደራ ልክ እኛ እንዲህ እንደተቀበል ለታመኑ ሰዎች የምናቀብልበትን ጥበብ እንዲያበዛልን፣ ለዚህም ተግተን እንድንሰራ የጌታ ጸጋ በነገር ሁሉ እንዲበዛልን እንጸልያለን። ተወደዳችሁ፣ ስለ እኛም እንድትጸልዩ፣ በዚህ ዘመን ስላሉ አገልጋዮች ሁሉ፣ ስለ ቤተ ክርስቲያን ሁሉ በልባችሁ ሸክም በሚሆንባችሁም የአገልግሎት ርዕስ በፊቱ እንድትሆኑ በጌታ ፍቅር እንጋብዛችኋለን። በእውነት ቤተ ክርስቲያን ይህን የወንጌል አደራ በአሸናፊነት እንደ ወታደር፣ እንደ ክርስቶስ ወታደር ባሉ ታማኝ ሰራተኞች በኩል በእውነት ለሌላው ትውልድ ማቀበል እንዲቻል ጌታ ጸጋ እንዲበዛልን ስለ እኛም እንድትጸልዩ ስለ እኛም እንድትጸልዩ አደራ እንላለን። በእምነት ይህንን አድርጉት። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይለዋል ጳውሎስ። እንደ ወታደር የጌታን ድምፅ እንድንሰማ፣ ለጌታ ትእዛዝ የተሸነፍን እንድንሆን፣ የሚመራን የሚያዘምተን እርሱ ብቻ ሆኖ ዘመናችን በክብር እንዲከናወን ስለ እኛም በአብያተ ክርስቲያናት ሁሉ ስላሉ አገልጋዮች ይህን እንጸልያለን። ደግሞ እንደ አትሌት በጨዋታ እንደሚታገል፣ ለሜዳሊያ እንደሚተጋ ብድራታችንን በማሰብ ከጌታ በመጠበቅ በፊቱ እንድንተጋ የጌታ ጸጋ እንዲበዛልን፣ እንዲህ አይነትም ሰራተኞች እግዚአብሔር እንዲያበዛልን እንጸልያለን። ደግሞም እንደ ገበሬ የዘራው እንዲበቅል በእምነት በትኖ በትጋት እንደሚያርም፣ እንደሚኮተኩት፣ እርሻውን እንደሚያይ፣ በጊዜ ዘርቶ በጊዜ እንደሚያጭድ፣ ደግሞም ፍሬውን እንደሚበላ እንደሚተጋ እውነተኛ ገበሬ የሆን ሰራተኞች እንድንሆን የጌታ ጸጋ እንዲበዛልን፣ ጌታ በነገር ሁሉ ማስተዋል እንዲሰጠን፣ የታመኑ ይህን አደራ የሚቀበሉ ሰራተኞችን፣ ወደ ነጣው አዝመራ የሚመለከቱ፣ ጌታ ኢየሱስ ክርስቶስ ወደ አዝመራው የሚልካቸው የታመኑ ሰራተኞች በእውነት ይህን አገልግሎት እንዲያስቀጥሉት አጨንጋፊውን ኃይል ጌታ እንዲመታው፣ በነገር ሁሉ የጌታ ምሕረት አገልግሎቱን እንዲያሻግረው እንጸልያለን። ከወንድማችን ከዘመድኩን ጋር የጌታ ምሕረት በክርስቶስ ኢየሱስ ይብዛልን። በፊቱ እንሆን።
ትልቁ እግዚአብሔር፣ እኛን ያናከን እግዚአብሔር፣ በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም ምስጋና ላንተ ይሁን።
አሜን።
እግዚአብሔር ሆይ፣ በእውነት ቃል ደግሞ አስበህ ዳግመኛ በቃል በኩል እኛን ስለወደድከንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
በተወለድንበት መንፈስ ደግሞ አንተንም አባ አባ ብለን እንድንጠራ የልጅነት መንፈስ በውስጣችን ስላስቀመጥክም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
እግዚአብሔር ሆይ፣ ደግሞ ወደ አንተ መምጣትና ወደ አንተ መቅረብ ደግሞ እንድንችል የሕይወት መንገድም የሕይወት በርም አድርገህ አንድ ልጅህን ጌታ ኢየሱስን ለእኛ ስለሰጠህንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ፣ አንድ ልጅህን ጌታ ኢየሱስን በወደድክበት ፍቅር እኛንም እንዲሁ ስለወደድከን ደግሞም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
አባት እግዚአብሔር ሆይ፣ ከእኛ የሆነ አንዳች ነገር የለም። ሁሉም ካንተ፣ ሁሉም ባንተ፣ ሁሉም ላንተም ስለሆነ እግዚአብሔር ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ፣ ደግሞ እኛንም ታማኝ አድርገህ ቆጥረህ በአገልግሎት ላይ ስለሾምከንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ፣ ደግሞ እኛ ለአገልግሎት የምንበቃበት አቅምም እውቀትም ጥበብም የለንም። ነገር ግን ያንተ ምርጫ እግዚአብሔር አባት ሆይ ታማኞች ስላደረግከንም እግዚአብሔር አባት ሆይ ደግሞ ለአገልግሎትም ደግሞ ብቁ ናቸው ብለህ በጸጋ እኛንም ስለሾምከንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ፣ ባነበብነውም በተማርነውም ሳይሆን እግዚአብሔር ደግሞ በአንተ መንገድ ጌታ አባት ሆይ ደግሞ ለአገልግሎቱ እኛንም ስላበቃህንም ስለሾምከንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ፣ ደግሞ አንተ እግዚአብሔር አባት ሆይ ደግሞ አንድ ልጅህን ወደዚህ ዓለም ላክ። ያ ደግሞ ልጅ ደግሞ ለዓለም ሁሉ የምስራች ሆነ። ይህን ደግሞ የምስራች ደግሞ ተቀብለንም ሕይወትም በእኛ ላይ ስለበዛም እግዚአብሔር አባት ሆይ ደግሞ እናመሰግንሃለን።
አሜን።
እግዚአብሔር ሆይ ደግሞ ይህን ደግሞ የመጣውን ደግሞ የእውነትን ቃልን እግዚአብሔር አባት ሆይ ደግሞ ለትውልድ ደግሞ እንድናስተላልፍ አደራ ብለህ በእኛ ትውልድ ደግሞ ለእኛም ስለሰጠህንም እግዚአብሔር አባት ሆይ ደግሞ እናመሰግንሃለን።
አሜን።
ጌታ አባት ሆይ ደግሞ በተቀበልነው ደግሞ እውነትን በተቀበልነው ደግሞ ወንጌልም እግዚአብሔር አባት ሆይ ደግሞ በጽድቅና በቅድስና የምንኖርበትን አቅም ለእኛ እንድትሰጠን በጌታ በኢየሱስ ክርስቶስ እንለምንሃለን።
አሜን።
አባት እግዚአብሔር ሆይ፣ የተቀበልነውን ወንጌል እግዚአብሔር ሆይ ደግሞ በእኛ ሀሳብ አይደለም፣ በእኛ እውቀት አይደለም። እግዚአብሔር ሆይ ደግሞ በመንፈስ ምሪት ደግሞ ተመርተንም የእውነትን ወንጌል እግዚአብሔር አባት ለዓለም እንድናደርስ ከምድር ዳርቻ እንድንወጣለ ጸጋን ሁሉ በእኛ ላይ እንድታበዛም በጌታ በኢየሱስ እንለምንሃለን።
አሜን።
እግዚአብሔር ሆይ፣ የተቀበልነው አደራ ካንተ ነው። ጌታ አባት ሆይ ደግሞ የእረኞች አለቃ በተገለጠ ጊዜ ደግሞ የምናስረክበው የእውነቱን ደግሞ እንድንሆን በእኛ በእጃችን እንዲያገኝ ታማኝ ሆኖ ደግሞ እንድናስረክበው እግዚአብሔር አባት ሆይ ጸጋን ሁሉ በእኛ ላይ እንድታበዛም በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ አባት ሆይ ደግሞ የተቀበልነው ወንጌል እግዚአብሔር አባት ሆይ ደግሞ በስጋ ሀሳብ በስጋ እውቀት አይደለም። ጌታ አባት ሆይ ደግሞ በአንተ ኃይል ደግሞ እግዚአብሔር ሆይ እንድናገርልህ ለትውልድ የምናስተላልፍልህ ጸጋን ሁሉ በእኛ ላይ እንድታበዛም በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ፣ እንደ በጎ ወታደር እንድንታገል እግዚአብሔር እንድንዋጋልህ በኃይል እንድንወጣ እግዚአብሔር አባት ጸጋን ሁሉ በእኛ ላይ እንድትጨምርም በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ ደግሞ እንደ አትሌትም እንደ ገበሬም እግዚአብሔር አባት ሆይ ደግሞ እንድንሰራልህ ጌታ አባት ሆይ ደግሞ ኃይልን ሁሉ በእኛ ላይ እንድትጨምርም በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ፣ ከዚህ በኋላ በእኛ አገልግሎት በእኛ ሕይወት ጌታ ሆይ ደግሞ ስጋና ደም ጸጥ ብሎ የመንፈስ ምሪት በእኛ ላይ እንዲነግስም በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ፣ ማንም ለማስደሰት አይደለም። ጌታ አባት ሆይ ደግሞ ማንም ደግሞ ደስ ለማሰኘት አይደለም። ጌታ ሆይ ደግሞ የተቀበሉ የእውነት አደራ እግዚአብሔር አባት ሆይ በጽድቅና በቅድስና ጌታ አባት ሆይ ደግሞ እንድናስጉዘው እንድናስኬደው ጸጋን ሁሉ በእኛ ላይ እንድትጨምርም በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ደግሞ ይህን ደግሞ አደራ የሚቀበሉትን ደግሞ እግዚአብሔር አባት ደግሞ አዲስ ትውልድ እንድታስነሳ በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ፣ በእኛ ያስቀመጥከውን ሸክም ጌታ አባት ሆይ ደግሞ የሚሸከሙ ቅዱሳን እንድታስነሳ በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ ደግሞ ይህን ደግሞ አደራ ስንል በእኛ ሕይወትም በጽድቅና በቅድስና ወደ እነሱ ደግሞ እንድናስተላልፍ ጌታ አባት ሆይ ደግሞ የመንፈስ ምሪት ከእኛ ጋር እንዲሆንም በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ፣ ማንንም ጌታ አባት ሆይ ያነበብነውን እንዳናስተላልፍ ጸጋ ይርዳን። ጌታ ከአንተ የተቀበልነው እውነት ብቻ ለአዲስ ትውልድ የምናስተላልፍ ኃይልህን ጸጋን በእኛ ላይ እንድትጨምርም በጌታ በኢየሱስ እንለምንሃለን። ጌታ ሆይ ደግሞ ለዚህ አገልግሎትም ጌታ አባት በጽድቅና በቅድስና በተለያዩ ስፍራ ለእውነት ወንጌልን አዲስ ትውልድ አዲስ ኃይል እንድታስነሳ በጌታ በኢየሱስ እንለምንሃለን። ጌታ ሆይ እኛ በመለመለው አይደለም፣ አንተ ግን ታስነሳለና ያንን ኃይል እንድታስነሳ እግዚአብሔር አባት በጌታ በኢየሱስ እንማጸናሃለን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እኛንም ስለምትረዳ ስለምታግዘንም በጌታ በኢየሱስ ክርስቶስ እናመሰግንሃለን። አባት እግዚአብሔር ሆይ አሁንም ድጋፍ ጌታ ሆይ ደግሞ ድክመታችንን እግዚአብሔር አባት በጸጋ እንድሸፍነው በጌታ በኢየሱስ እንለምንሃለን። ጌታ ሆይ የስጋና የደም እውቀት ጸጥ ብሎ የመንፈስ ምሪት በእኛ ህይወት በእኛ አገልግሎት እንዲበዛም በጌታ በኢየሱስ እንማጸንሃለን። ይህን ስለምታደርግም እጅግ አድርገን እናመሰግንሃለን። በአንድ ልጅህ በጌታ በኢየሱስ ስም ጸለይን።
አሜን። ክብር ለአምላካችን ይሁን። ደግሞ እንጸልያለን በፊቱ ውሸት በዚች ምድር ላይ እድል እንዲያጣ፣ የወንጌል ተቃዋሚው መንፈስ በጌታ በኢየሱስ ስም የወደቀ እንዲሆን፣ ወንጌል በአሸናፊነት ለትውልድ ሁሉ እንዲደርስ፣ እኛ ለቀጣዩ ትውልድ የምናስረክበው ለሚሰሙን የምንሰጠው የታመነ እውነት ሆኖ በእውነት ለትውልዱ በረከት ሆኖ እንዲቀጥል የጌታ ጸጋ እንዲበዛልን እንጸልያለን። እግዚአብሔር ሆይ እኛን አትርፈህናል፣ ድነናል፣ ከብዙ ነገር አምልጠናል። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንዳልክ ለእኛ ሕይወት ሆኖልናል፣ ደግሞም በዝቶልናል። እናመሰግንሃለን። ክብር ለአንተ ይሁን ጌታ ሆይ፣ ምስጋና ይድረስህ። ደግሞ ከዚች ምድር የወንጌል እንቅፋት የሆነ የእውነት ጋሬጣና ተቃዋሚ የሆነ የጠላት ስራ ሁሉ የፈራረሰ እንዲሆን ጌታ ሆይ ትውልዱን ፈጽሞ እንድትጎበኝ አምላካችን እግዚአብሔር ሆይ እውነት እንዲያሸንፍ ወንጌል እንዲያሸንፍ የጥንቆላ መጻሕፍቶቻቸውን እንዳቃጠሉ በኤፌሶን እንደነበሩ ሰዎች አሁንም ብዙ ልክ ያልሆነ ነገር ልክ በሆነው ነገር ተጽዕኖ ውስጥ እንዲወድቅ የአንተ አሸናፊነት እንዲጎላ እንጸልያለን። ወንጌልን የሚገዳደር ይህንን የወንጌል አደራ የሚፋለም የትኛውም ስራ የፈራረሰ እንዲሆን እንጸልያለን። በእምነት ጸልዩ።
ኢየሱስ ክርስቶስ የእግዚአብሔር ልጅ እንድትነሳ በዚህ ዘመን
በሕዝቅያስም ዘመን እንደሆነ የመምለኬ አጸዶች የጥንቆላ ልክ ያልሆኑ ነገሮች ሁሉ እንደተቀለጣጠሙ ደግሞ በዘመናችን በትውልዳችን ጣዖት የሆነ ነገር ሁሉ እንዲፈራረስ እግዚአብሔር ብቻ እንዲነግስ በጌታ በኢየሱስ የተገለጠው የደህንነት እውነት እንዲበራ ሰዎች ክርስቶስን በማወቅ ወደሚገኝ ክብር እንዲመጡ ጨለማው እንዲርቅ ክፉ እንዲወገድ በእውነት እንጸልያለን። እግዚአብሔር ይሄን ማድረግ ስለሚችል ጌታ ሆይ አንተ ትችላለህ። በስምህ ነው ይሄን የምንማልድ ይሄን የምንለምን። ጌታ ሆይ አንተ ከሁሉ በላይ እንደሆንክ የጠላትን ስራና ምክር ሁሉ እንደምታፈርስ ጉብኝት እንደምታደርግ ዛሬም በልጅ በኢየሱስ ያለውን ሕይወት ለብዙዎች እንደምታደርግ እናምናለን። በዚህ እምነትና ተስፋ በፊትህ እንጸልያለን ጌታ ሆይ። ተንኮለኛ ሰራተኞች፣ አመፀኞች ሁሉ ስፍራውን እንዲለቁ ያላካቸው ሰራተኞች በእነሱም ላይ የሚሰራው መንፈስ በፊትህ እንዲሆን ጌታ ሆይ እንደ ምሕረት መጠን ትውልዱን እንድትታደገው ለፈጠርክ ደግሞም በልጅ ላዳንክ ላንተ ሁሉን አሳልፈን እንሰጣለን። እንደሱ ይሁንልን ጌታ ሆይ። ትውልዱ ይጎብኝ። የታመኑ ሰራተኞች አገልግሎቱን ይቀላቀሉ። በአመፃ የሚሰሩ፣ በተንኮል የሚሰሩ፣ በሌላ ዓላማ የሚሰሩ፣ ወንጌል አጀንዳቸው ያልሆነ በተንኮል በአመፃ የሰለጠኑ ክፉዎች ከዚህ ትውልድ ትከሻ ላይ ይውረዱ ጌታ ሆይ። አመፀኞች ቀና ብለው የሚሄዱበት፣ እያታለሉ በግፍ እየሰለጠኑ የሚሄዱበት ጌታ ሆይ ታሪክ እንዲያበቃ እውነት ድል ነስቶ ከፍ እንዲል ስምህ እንዲከበር በወንጌል ስም የሚደረጉ ማታለሎች፣ ማጭበርበሮች ሁሉ እንዲፈራረሱ እግዚአብሔር ሆይ ስምህ እንድታከብር በልጅ በኢየሱስ ክርስቶስ የመስቀል ላይ ሞት የገለጥከውን እውነትና ብርሃን የሚጋፋውን የትኛውንም ነገር በስምህ እንድትጥለው እንጸልያለን። የሰላም አምላክ ጠላታችሁ ዲያብሎስን ከእግሮቻችሁ በታች ይቀጠቅጠዋል ተብሎ እንደተጻፈ እንደ ቃልህ ክፉ የወደቀ እንዲሆን ክፉ የሚጠቀምባቸውም ስፍራውን እንዲለቁ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እንማልድሃለን። መርከብ ያለ መሪ እንደሚጠፋ ብዙዎች ሕሊናን ጥለው በእምነት ነገር ጠፍተዋል ተብሎ እንደተጻፈ እንዲህ አይነቱን ጥፋት እግዚአብሔር እንዲገታው እንጸልያለን። በእምነት ነገር ስለጠፉ መርከብ ያለ መሪ እንደሚጠፋ ወዲያና ወዲህ ስለሚንከራተቱ በጎውን ማን ያሳየናል ስለሚሉ በጎውን የሚያዩበት እድል ስላጡ ስለ ብዙ ከርታቶች የጌታ ምሕረት በእውነት እንዲበዛ እንጸልያለን።
አሜን።
ደግሞ በውሸተኞች ግብዞች የተሰጠውን የአጋንንትን ትምህርት እያደመጡ ብዙዎች ሃይማኖትን ይክዳሉ ተብሎ እንደተጻፈ ጌታ ሆይ አጋንንታዊ ትምህርት፣ ሰይጣናዊ ስብከት በስሜ የተገለበጠ እንዲሆን እንጸልያለን። አንተ በልጅ በኢየሱስ ከገለጥከው መንገድ የመዳን መንገድ ውጪ ዛሬም የሚሰበክ፣ ዛሬም የሚነገር፣ ዛሬም የሚታወጅ አንተ ያልሰጠኸውን ተስፋ ማዕከል ያደረገ ደግሞም ጌታ ሆይ ልዩ መንፈስ፣ ሌላ ክርስቶስ ጌታ ሆይ በትውልዱ ሕይወትና ማንነት ላይ እንዳይሰለጥን ያንተ ኃይል ጌታ ሆይ ዛሬም እንዲታደግ እንማልድሃለን። ወንጌል በአሸናፊነት እንዲሄድ፣ ለብዙዎች ፈውስ ሆኖ እንዲያሸንፍ፣ እንዲበዛ፣ እንዲያድግ፣ የብዙዎችን ሕይወት እንዲወርስ፣ ከዚህም የተነሳ ተፈተው የሚያመልኩ ነፃ ወጥተው የሚያከብሩ እንዲበዙ ጌታ ሆይ ቃልህን ከፍ እንድታደርግ እንለምንሃለን። ቃሌ ወጥቶ ሳይሰራ አይመለስም ብለህ እንደተናገርከው እንዲሁ እንዲሆንልን፣ ቃልህ በስልጣን እንዲሰበክ፣ በአሸናፊነት እንዲሰበክ፣ ብዙዎችም ለእውነት የታዘዙ እንዲሆኑ ምሕረት እንዲበዛ እንለምንሃለን። አንተ ስለምትችል ጌታ ሆይ የድንጋይን ልብ ማውጣት ስለምትችል፣ የስጋን ልብ መስጠት ስለምትችል፣ ደግሞም ፈቃድህን በሰው ልብ ማተም ስለምትችል፣ ዳግመኛ በሚወልደው በመንፈስህ ኃይል እንደገና መታደግ ስለምትችል አቤቱ የምህረት ቀኝህ በምህረት እንዲዘረጋ እንለምንሃለን። ቅዱስ አባታችን ሆይ እጅህን ዘርጋ። ዛሬም የምህረት እጅ ይዘርጋ፣ የማዳን እጅ ይዘርጋ። ዛሬ መልካምነት ምድሪቱን ያሸንፋት ጌታ ሆይ ለዘመናት የሰለጠኑ በየስርቻው ከፍ ከፍ ያሉ የክፋት መንፈሳውያን ሰራዊት በስም የረገፉ ይሁኑ። የጥንቆላ ኃይላት፣ የድግምትና የመተት ኃይላት፣ ከትውልድ ወደ ትውልድ የሚያልፉ መርገሞች በስም የወደቁ እንዲሆኑ እንጸልያለን። ሰው ስለ ጤናው፣ ሰው ስለ ትዳሩ፣ ሰው ስለ ብዙ ነገር የሚያስመትተው የሚያስደግመው ነገር ሁሉ በስም የወደቀ እንዲሆን እንጸልያለን። ጌታ ሆይ ክፉን እንድትጥለው እንጸልያለን። የቤተ ክርስቲያን አቅም ዛሬም እንዲበረታ፣ ዛሬም እግዚአብሔር ሆይ እንዲያይል፣ የገሃነም ደጆች በማይቋቋሟት ኃይል አገልግሎቱን ጌታ ሆይ እንድታራምድ፣ ቤተ ክርስቲያንን በሙሉ ኃይልና አቅም ጌታ ሆይ እንድታቆም በጌታ በኢየሱስ ስም እንለምንሃለን። ዛሬም አገልግሎቱን የሚጋፋው ኃይል በስም የወደቀ ይሁን። ጨለማው በስም ይገፈፍ። የጠላት ሥራ በስም ይፍረስ። ጌታ ሆይ እውነትን የሚጋፉ ኃይላት በስም የረገፉ ይሁኑ። አንተ የዘላለም አምላክ፣ የሕይወታችን ጌታ፣ ታዳጊያችን እስራኤል ቅዱስ፣ የታመኑ ጌታ ሆይ አንተን በመፍራት አንተን በማክበር የሚገለጠውን ጌታ ሆይ የሚመጣውን መንግስትህን በማሰብ በጽድቅና በእውነት የሚደክሙ ሰራተኞችን ዛሬም ጌታ ሆይ ከክፉ እንድትሸሽግ እንለምንሃለን። ደግሞ የታመኑትን ለመግደል የሚወጣ፣ ለማሳደድ የሚወጣ፣ ለማጨንገፍ የሚወጣ ጌታ ሆይ የክፋት ኃይል በዚች ምድር ተደጋጋሚ መልካም ዕድሎችን ሲጋፋ የኖረ የጨለማ ኃይል በስም የወደቀ እንዲሆን እንለምንሃለን። ጌታ ሆይ ቸርነትህን አብዛልን፣ ታማኝ ሰራተኞችን ጨምርልን፣ ያሉትን ከክፉ ጠብቅልን። ጌታ ሆይ በማስተዋል በነገር ሁሉ ጌታ ሆይ ባርከን። ጌታ በነገር ሁሉ ማስተዋልን ይስጥህ እንዳለ ጳውሎስ በነገር ሁሉ ማስተዋልን ስጠን። ጸጋ በጥበብ በአእምሮ ይብዛልን። ሐሳባችንን ግዛ፣ አእምሯችንን ግዛ፣ ልባችንን ግዛ፣ ሕይወታችንን ግዛ። ያንተ ምሕረት ያንተ ማስተዋል በነገር ሁሉ ውስጣችንን ብሩህ እንዲያደርገው እንጸልያለን።
ጌታ ሆይ ድንዛዜውን እንድትመታ፣ አለማስተዋሉን እንድትመታ፣ ዳተኝነትን እንድትመታ፣ አቤቱ ጌታ ሆይ ማልመጥን ወደኋላ ማለትን ሁሉ ከኛ እንድታርቅ የሰራዊት ጌታ እግዚአብሔር ታምነን የምንሰማራበትን ምሕረት እንድታበዛልን ሞገስ እንድትጨምርልን በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስ ሆይ ስለሰማህን ክብር ላንተ ይሁን። ሁሌም ስለምትሰማን እናመሰግንሃለን። ባሳለፍናቸው ዓመታት ሁሉ አብረህን ስለመቆምህ፣ መንገዳችንን ስለማቅናትህ፣ ከክፉዎች እኛን ስለማዳንህ፣ አገልግሎትን በግርማ በሞገስ ጌታ ሆይ ለብዙዎች በረከት ስለማድረግህ፣ ሰዎች ክርስቶስን በማመን ወደሚገኝ ሕይወት ስለመሻገራቸው፣ አንተን እንዲያዩ ቃልህን እንዲወዱ እድል ስለማግኘታቸው፣ ያልደፈረሰውን እንዲጠጡ የጠራውን ጌታ ሆይ ወንጌል እንዲሰሙ እድል ስለማግኘታቸው፣ ዝማሬው ጌታ ሆይ ለስምህ ብቻ እንዲሆን አንተ ከማንም ጋር ጌታ ሆይ እኩል ሳትደረደር ማዳን፣ ጥበብ፣ ኃይልና ጌትነት ያንተ ለሆነው ጌታ ሆይ ላንተ ምስጋና ደግሞ በዜማ የከንፈሮቻችንን ፍሬ መዝሙር እንድናቀርብ ምድሪቱ ጌታ ሆይ በዚህ እንድትረታ ምሕረትህን ስላበዛህልን እናመሰግንሃለን። ወንጌሉ በየጓዳው ስለመሰማቱ፣ ዝማሬ በየጓዳው ስለመሰማቱ፣ ለዚህ ምክንያቶች ስለማድረግህ፣ እኛን ስለመጥራትህ፣ ደግፈህ ስለማቆምህ፣ በነገር ሁሉ ስለማገዝህ፣ እንቅፋቱን ከፊታችን ስለማንሳትህ፣ ግንባራችንን ስለማጠንከርህ፣ አንደበታችንን ጌታ ሆይ ስለማትባትህ፣ ስለ ሁሉ እናመሰግንሃለን። ይናገርበት ከነበረው ከጸጋው ቃል የተነሳ ተቃዋሚዎቹ ሊገዳደሩት አልተቻላቸውም ተብሎ እንደተጻፈ፣ መልኩም እንደ መልአክ መልክ ተመስሎ ተለውጦ ነበር ተብሎ እንደተጻፈ፣ እንደ እስጢፋኖስ ሞገስ ስለጨመርክልን እናመሰግንሃለን። ከለበስነው በላይ ጌጣችን፣ ካጌጥንበት በላይ ሞገሳችን፣ ክብራችን፣ ኃይላችን፣ ደስታችን፣ ጌታችንና አምላካችን የምንንጓደድብህ፣ ደስ ብሎን በኩራት ደስ ብሎን ጌታ ሆይ በእውነት ተመክተን የምንጠራህ አምላካችን ክብር ላንተ ይሁን። ደግፈህናል፣ እናከብርሃለን። መንገድ አሳይተህናል፣ እናከብርሃለን። በጽድቅ መርተህናል፣ እናከብርሃለን። እረድተህናል፣ እናከብርሃለን። በነገር ሁሉ አብረህን ወጥተሃል። የጠላትን ምክርና ተንኮል አፍርሰሃል። እንደ አኪጦፌል ምክር ጌታ ሆይ የጠላትን ደባ ከንቱ አድርገሃል፣ እናመሰግንሃለን። ስለተሻገርናቸው ዓመታት፣ ስላለፍናቸው ዘመናት ክብር ይሁንልህ። የተጠመደው ወጥመድ ስላላገኘን፣ መርበቡ ስላልያዘን፣ ጉድጓዱም ስላላሰጠመን ጌታ ሆይ ክፋታቸው ስላላገኘን ጌታችንና አምላካችን ሆይ እናመሰግንሃለን። እስከ ዛሬ እንደረዳህን እንደደገፍከን በሚቀጥሉት ዘመናት እንዲሁ ባንተ ምሕረት፣ ባንተ ድጋፍ፣ ባንተ ምሪት ከዚህ በላይ ወገባችንን አሸንፍጠን እንድንወጣ በርትተን እንድናገለግል አቅም እንድትሆነን እንለምንሃለን። የሰራዊት ጌታ እግዚአብሔር ሆይ ምድሪቱ ፈጽማ እስክትሸነፍ፣ እውነት ድል ነስቶ እስኪወጣ፣ አመፃና ተንኮል እስኪረታ፣ በእያንዳንዱ ልብ ያለ የጠላት ሥራ እስኪፈራረስ፣ በየጓዳው አንተ ብቻ አምላክ መሆንህ እስኪወራ እስኪነገር፣ ከትውልድ ወደ ትውልድ የሚያልፉ የዛር መናፍስት የጥንቆላ ኃይላት ፈራርሰውና ወድቀው ጌታ ሆይ ምድራችን ባንተ ምሕረት እስክትጎበኝ ድረስ ለዓይኖቻችን እንቅልፍ እንዳንሰጥ፣ እንዳንደክም፣ ዳተኛ እንዳንሆን አቅም እንድትሆነን፣ እንድትረዳን፣ እንድታበረታን፣ እንድትመራን፣ በነገር ሁሉ ከእኛ ጋር እንድትሆን ሕይወታችንንም አገልግሎታችንንም ለታመንከው ላንተ አሳልፈን እንሰጥሃለን። ከልጅነት እስከ እውቀት የተሸከምከን የልጅነታችን አምላክ አምላካችን እግዚአብሔር፣ ያሳደግከን የተጠነቀቅክልን የእኛ ጌታ አምላካችን እግዚአብሔር፣ አባትም አምላክም የሆንከን በነገር ሁሉ የረዳህን ጌታ ክብር ላንተ ይሁን። ባንተ ምሕረት ነው ጌታ ሆይ ዛሬንም ያየነው ባንተ ምሕረት ነው። ለዚህ ቀን የበቃነው ባንተ በጎነት ነው። ተሸክመህናል አንተ፣ ረድተህናል አንተ፣ ደግፈህናል አንተ። ክብር ላንተ ይሁን። ጌታ ሆይ ስላሳለፍናቸው ዓመታት ሁሉ እናመሰግንሃለን። ጠላት የማይዘጋውን የአገልግሎት በር ስለከፈትክልን እናመሰግንሃለን። ስለ ቴሌቪዥኑ አገልግሎት እናመሰግንሃለን። አብረው ለዚህ እውነት ስለተጠመዱ ስለ ብዙ ቅዱሳን እናመሰግንሃለን። በገንዘባቸው ስለሚያገለግሉ፣ በእውቀታቸው ስለሚያገለግሉ፣ አንተ በሰጠሃቸውም ጸጋ ስለሚያገለግሉ፣ ጌታ ሆይ በነገር ሁሉ በፍቅር አብረውን ስለተጠመዱ፣ ስለዚህ አገልግሎት መቃናት በንብርክክ በፊትህ ስለሚማልዱ፣ አንተን በእውነትና በመንፈስ ስለሚያከብሩ ሁሉ ክብርና ምስጋና ላንተ ይሁን። ከሚጠሉን ይልቅ ጌታ ሆይ የሚወዱንን ስላበዛህ፣ አብረውን የሚቆሙ እንዲበዙ ምሕረት ስላገዘን፣ ብዙዎች እውነትን በማወቅ ከእውነት ጋር እንዲሰለፉ ምድሪቱን ስለጎበኘ፣ ደሞ ለወንጌል እድል ስላመጣ፣ ደሞ ለወንጌል ዘመን ስላመጣ፣ ደሞ ለወንጌል ጌታ ሆይ በነገር ሁሉ ቸርነትህ በእውነት ጌታ ሆይ ከጠላት ተንኮል በላይ ቤተ ክርስቲያንን ስላቆማት እጅግ እናመሰግንሃለን። እግዚአብሔር ሆይ ክብር ላንተ ይሁን፣ ምስጋና ይድረስ። በዚህ ሰዓት በየቤቶቻቸው ወደ አንተ ስለሚማልዱ፣ አብረውን ስለሚጸልዩ፣ አሜን ስለሚሉ፣ በፊት ስለተደፉ፣ ስለተንበረከኩ፣ እጆቻቸውን ወደ አንተ ስለዘረጉ፣ ዓይናቸውን ስለከፈቱ፣ ስላንጋጠጡ፣ ያንተን መልካምነት ተስፋ ስለሚያደርጉ፣ ደግሞ በንስሐ ልብና መንፈስ በፊት በኃይለኛው እጅህ በታች ዝቅ ስላሉ፣ እንደገና ጌታ ሆይ በደምህ ለመታጠብ ንስሐም ለመግባት ጌታ ሆይ ከወጡበት ለመመለስ ወደ አንተ ፊታቸውን ለማዞር ስለነቁት ስለነዚህ ሁሉ በእውነት እናከብረሃለን። ክብር ለታላቅነት ይሁን፣ ምስጋና ይድረስህ። ደግሞ እንደ ዛሬው ዓመት ጨምረህልን፣ ዓመታትም ጨምረህልን፣ አቤቱ ዘመናትም ጨምረህልን በብዙ ሞገስ እስከ ዛሬም ከመጣንበት በብዙ እጥፍ ጌታ ሆይ ለክብርህና ለትውልዱ መጎብኘት በሚሆን እግዚአብሔር ሆይ ሰማያዊ ጠል ረስርሰን እንደገና በዘመናችን ስለምናገለግልህ እድሉን ስለምትሰጠን ምሕረትህ ስለሚበዛልን ከወዲሁ እናመሰግንሃለን። እስከ ዛሬ ደገፍከን ጌታ ክብር ላንተ ይሁን። አገልግሎታችንን በጽድቅ እንድንፈጽም የያዝከን ጌታ ክብር ላንተ ይሁን። የወደድከን ክብር ላንተ ይሁን። የተሸከምከን ክብር ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስምና ስልጣን ለዘላለሙ አሜን። ክብር ለአምላካችን ይሁን። የተወደዳችሁ በእነዚህ 10 ቀናት አብራችሁን እንዲህ ባለ ሁኔታ በመጸለይ እግዚአብሔር ስለሰጠን እድል ክብርን ለአምላካችንና ለአባታችን የሰጣችሁ በእውነት አሁንም ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ዘወትር አገልግሎቱን በጸሎት ለእግዚአብሔር ማሳሰብን እንዳትተው፣ ቃሉን ደጅ እንዲከፍትልን፣ ከክፉዎችም እንዲያድነን፣ ከክፉ ሰዎችም እንዲታደገን፣ ሞገስ እንዲጨምርልን፣ ጥበብም እንዲሰጠን፣ ለብዙዎች መጎብኘት የሚሆን የወንጌል አደራን ተሸክመናልና ለዚህ አደራ የምንበቃ አድርጎ እግዚአብሔር በጸጋው እንዲቆጥረን በነገር ሁሉ ስለኛ ማሳሰብን ዘውትር በፊቱ እኛን ይዛችሁ መቅረብን በእውነት በጌታ ፍቅር ለምናችኋል። አሁንም ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ደግሞ እንደ ጌታ ቸርነትና ምሕረት እስከ ዛሬ ድረስ አብራችሁን የተጋችሁ ሁሉ አሁንም እግዚአብሔር በሚቀጥሉት ዘመናት እንዲሁ እንዲህ አይነቱን እድል እንዲሰጠን አብራችሁን በመቃተት ከኛ ጋራ ስለምትቀጥሉ ስለ እናንተ እግዚአብሔር እናመሰግናለን። አሁንም ጸጋው በጥበብ ሁሉ በአእምሮ ሁሉ ይብዛላችሁ። ከቀሪው የቴሌቪዥኑ መርሃ ግብር ጋር አብራችሁ እንድትሆኑ በመጋበዝ የዛሬውንም ሆነ የዚህን ሰሞን የእንዲህ አይነቱን አገልግሎት ፍጻሜ አድርገናል። እግዚአብሔር እድሉን ስለሰጠን በብዙ ክብር እንዲህ እንድንሆን ስላገዘን ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።